ወደ ቀጣይ ታሪክ አልፈናል። እንግዳ አለን። እንግዲህ በተለያየ የህይወት አጋጣሚ ሰዎች ይጠፋሉ። የእንግዳችን ታሪክ ምናልባት ከጥበብ ስራ ጋር የተገናኘ ሳይሆን አይቀርም። ለማንኛውም ያለው ነገር እንሰማለን። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ።
መልካም።
ተዋወቀ።
እኔ መሐመድ ሸምሱ እባላለሁ። የአርቲስት አሸናፊ አወል የእህት ልጅ ነኝ። እሱ ድራሚስት ነው። ከዚህ ከአዲስ አበባ ለስራ ተብሎ ወደ ድሬዳዋ እንደሄደ ተመልሶ አልመጣም። በሚሄድበት ሰዓት ያው ልጅ ወልዶ ነበር። አራስ እንዳለች ነው የሄደው። አሁን ደግሞ የእሷ የአባትነት ጥያቄ ትንሽ ጭንቅላቴን እየጎዳኝ ስለሆነ ያሳደገኝም እሱ ነው። ሂልተን ሆቴል እና ሸራተን ሆቴል፣ ጊዮን ሆቴል ምሽት ሰርቶ በሚመጣ ሰዓት እኔ ነበርኩ እየጠበቅኩ በር መከፍትለት የነበረው እና የኔ የመኖር ትርጉም እያጣብኝ ስለሆነ ያው አብዛኛው ቤተሰቦቻችን ተስፋ በመቁረጥና በበሽታ ወድቀዋል። እኔ ደግሞ ያው ተስፋ ባለመቁረጥ ውስጥ ያው በፈጣሪ ተስፋ አይቆረጥም ብዬ ከዛሬ ነገ የሆነ አዲስ ነገር ይመጣል በማለት ያው ሩጫዬን አላቆምኩም። እስካሁን ድረስ ያለው ነገር የሆነው ወደ ድሬዳዋ ገንደ ቆሬ አካባቢ የ10 ቀን ኮንትራት ስራ አለ ተብሎ ነው የሄደው።
ኮንሰርት ነበረ፣ የሙዚቃ ስራ።
ኮንሰርት ነበረ፣ የሙዚቃ ኮንሰርት። ግን እኛ የሰማነው ከ3 ቀን ነው ከ4 ቀን በኋላ ነው። ያው ስንደውል ጊዜ ስልኩ ስለማይሰራ ስለነበረ እዛ ድረስ በመሄድ ያው ሁሉን ነገር አጣራን።
የሙያ ጓደኞቹ አብረውት የሄዱት ምን አይነት ምላሽ ሰጧችሁ?
ምንም የሚመልስልኝ ነገር የለም። ከዛ
ረጅም ጊዜ ነው ብዬ ነው፣ 10 ዓመት ሆኖታል እና
ምንም አላረፍኩም። እኔ በፌስቡክ ከዛሬ 9 ዓመት በፊት የፖስትኩት አሁንም አለ። ያው በየጊዜው post አለውኝ። አሁን አጋጣሚ ቲክቶክ ላይ ያሉ ጓደኞቼ ናቸው። በእነሱ ጥረት ነው ዛሬ እናንተ ጋር ለመቅረብ የቻልኩት።
አይዞህ ወንድሜ፣
ሞትም መኖርም በፈጣሪ እጅ ነው። ግን የእናቴ ሞትም ምክንያትም እሱ ነው።
አይዞህ
እንደገና እንደ እህቱም እንደዚህ አሁን በአሁን ሰዓት በበሽታ ላይ ነው ያለችው። የድርጅት መሪ ነበረች። አሁን ላይ ያለችበት ሁኔታ በጣም ነው የሚያሳዝነው። ዘፈን በተከፈተ ቁጥር አሸናፊ
አይዞህ
ወንድሜ መጣ እያለች ነው የምትነሳው። ከልጅነት ጀምሮ ያሳደገኝ እሱ ነው። በህይወት መኖርም ለእኔ ሰርጌ ነው። ለምን ለዚች ልጅ የምመልስላት ነገር ሁሌ ግራ ይገባኛል። ገና ለገና ትጠይቀኛለች እያልኩኝ ይሸሻል። አላ
አይዞህ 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 አይዞህ።
እኔ ለራሴ በሽተኛ ነኝ ነው፣ አቅም የለኝም። እዛም እዚህ የምሮጥበት።
ጥረት አላቆምክም። ከመጀመሪያው ጊዜ ጀምሮ አሁን ድረስ ሁሌም በተስፋ ውስጥ ነው ያለው። እንዳልከው ሰዎች ሲጠፉ ተስፋ መቁረጥና ተስፋ ያለው ሰው ይለያያል ጉልበቱ። ስለዚህ እዚህ ቀርበሃል። እንግዲህ አምላክ ቸር ያሰማን።
ኢንሻአላህ።
በጣም ከባድ ስሜት ነው፣ እንረዳሃለን። በተለይ እናቱንም እንግዲህ ከሱ መጥፋት ጋር ተያይዞ እንዳለፉ ነግረህናል። በጣም ከባድ ስሜት ነው። በህይወት ካለ የትም ይሁን የት ይህን ፕሮግራም እሱ ባያይ እሱን የሚያውቅ ማንም ሰው ስለሚያይ እንደሚገኝ ተስፋ አለን ወንድማችን።
ኢንሻአላህ
አንተ ግን በጣም ጠንካራ ሰው ነህ። አሁንም ያለህን ነገር ቀጥል፣ አምላክ ይረዳሃል። አይዞህ ወንድማችን አይዞህ።
ኢንሻአላህ።
ምናልባት እንዲሁ ሰዎች እንዲያስታውሱ እሱ የሰራቸው የተሳተፈባቸው ሙዚቃዎች የትኞቹ እንደሆኑ ልትነግረን ትችል ይሆን?
ለሐመልማል አባተ ብዙ ስራ ሰርቶላታል። ለንዋይም ለማህሙድ አህመድም ጸጋዬ እሸቱ ከአክሱማይት ባንድ ጋር የእሱ ባለቤት ዳዊት ጽጌ የእሱን ዘፈኖች ራሱ ሰርቷል።
አክሱማይት ባንድ።
ጊዮንና ሂልተንን የሚያውቅ ደግሞ አሸናፊን የማያውቅ ያለ አይመስለኝም። ያው ኤፍኤም ላይም ከዛ በኋላ ቀርቤ ነበረ። ሰይፉ ላይ ያለውን ነገር አስረድቼ ነበር። ያው በዛም ምንም አዲስ ነገር የተገኘ ነገር የለም። እነ ጋሽ ዳዊትንም ምናምን ነገር አግኝቻቸው ነግሬያቸው ነበረ። ብቻ ሁሉም ነገር ትንሽ ድፍንፍን ያለ ነገር ስለሆነ የባሰ ውስጤን እረፍት እየነሳኝ
አይዞህ።
የሁሉም ነፍስ የፈጣሪ ነው። ግን ቢሆንም እንደ ቀላል ነገር እንደ አንድ ታዋቂ ሰው እንደ አንድ ለኢትዮጵያ ጥሩ መስዋዕት የሆነ ጥሩ ውለታ ለዋለ ሰው ደግሞ እንደዚህ ይገባል ብዬ አልገምትም። ለምን ካለው ተወዳጅነት አንጻር ትክክለኛው ያለው ነገር ተገኝቶ እሷም እናት አባቴ አለ ወይም የለም ብላ በአንድነት እንድትቀመጥ።
የስንት ዓመት ልጅ ሆነች ልጇ? አሁን 9 ዓመቷ ነው።
አሁን 9 ዓመቷ ነው።
ስለዚህ ነፍሰ ጡር ማለት ነበረች ማለት ነው።
5 ወር ነበረ።
አዎ፣ እሱ ሲሄድ 5 ወር ነው።
አዎ ማለት ነው።
5 ወር አቃት እንደተወለደች ነው የሄደው።
አያውቃትም ማለት ነው። ሳትወለድ ነው።
ደግሞ ስራ አቁሞ ነበር ለረጅም ጊዜ። ያው ኢሳን ስላመጣለት ነው ተነስቶ ስራውን የጀመረው።
መልእክትህን አስተላልፍለት ለሱ፣ ስሙን ጠርተህ።
አሸናፊ የእናቴ ወንድም በህይወት ካለ እኛ ብቻ ሳንሆን ልጅህም ርባሃለች። አባቴ የት ነው ብላ መጠየቅ ጀምራለች። አድጋለች። ያለ አባት አታስቀራት። በህይወት ካለ እባክህን ለልጅ ስትል ተመለስ። ይሄን ነው የምለው። አመሰግናለሁ።
ያው እንግዲህ አሸናፊን የምታውቁ ሰዎች በሙዚቃ ስራ ላይ የተሰማራ ትልልቅ መድረኮችን ከትልልቅ ሙዚቀኞች ጋር የሰራ ልጅ ነው። የዛሬ 10 ዓመት ለድሬዳዋ ለስራ እንደወጣ ነው ያልተመለሰው። ይህንን መረጃ የምታውቁ በሱ ዙሪያ ያለ ማንኛውንም መረጃ እንድታቀብሉን ስንል እኛም እንጠይቃለን። መልካም ዜና እንሰማለን ብለን ተስፋ እናደርጋለን። አይዞ መሐመድ፣ አይዞ፣ ፈጣሪ ከእናንተ ጋር ከሁላችን ጋር ይሁን። አይዞ።
ኢንሻአላህ።
አይዞህ ቸር ያሰማን።
ወደ ቀጣይ ሌላ ታሪክ እናልፋለን። አሁንም አብራችሁ